አቃቤ ሕግ የንግድ ፍቃድህ እንዲታደስልህና የታሸገው የንግድ ቤት እንዲከፈትልህ አደርጋለሁ በማለት 100,000 ብር ጉቦ ሲቀበል እጅ ከፍንጅ በተያዘው የመንግስት ስራ ኃላፊ ላይ ክስ መሰረተ። የቦሌ ክፍለ ከተማ የንግድ ጽሕፈት ቤት ኃላፊ የሆነው ግለሰብ በወቅታዊ የጸጥታ ሁኔታ ታሽጎ የነበረን ድርጅት ለማስከፈትና የንግድ ፍቃዱ ስለተሰረዘ እንዲታደስ አደርጋለሁ በማለት 100,000 ብር ጉቦ ሲቀበል እጅ ከፍንጅ በመያዙ ነው ክሱ የተመሰረተበት። አለማየሁ ወዴቦ የተባለው ተከሳሽ የሙስና ወንጀል ለመደንገግ የወጣውን አዋጅ ቁጥር 881/2007 አንቀጽ 10(2) ላይ የተመላከተውን በመተላለፍ ነው በጠቅላይ አቃቤ ሕግ ዘርፍ የሙስና ወንጀል ጉዳዮች አቃቤ ሕግ ዳይሬክቶሬት ጄኔራል ክስ የተመሰረተበት። የቦሌ ክፍለ ከተማ የንግድ ጽሕፈት ቤት ኃላፊ አለማየሁ ወዴቦ ከጥቅምት 22 2014 ዓ.ም ጀምሮ በያዘው የስራ ኃላፊነት ተሹሞ ሲሰራም ቆይቷል። ግለሰቡ የማይገባውን ለማድረግ በማሰብ መጋቢት 24 2014 ዓ.ም ከቀኑ በግምት 5 ሰዓት ሲሆን በቦሌ ክፍለ ከተማ ወረዳ 6 ከሚገኘው የክፍለ ከተማው የንግድ ጽሕፈት ቤት ውስጥ የግል ተበዳይ በወቅታዊ የሀገር ጉዳይ ምክንያት ታሽጎበት የነበረውን የንግድ ስራ እሽጉ እንዲነሳላቸው ለጽሕፈት ቤቱ በተደጋጋሚ አቤቱታ ሲያቀርቡ የቦሌ ክፍለ ከተማ የንግድ ጽሕፈት ቤት ኃላፊ የሆነው አለማየሁ ወዴቦ ግን ተበዳይን የንግድ ፍቃድህ ተሰርዟል ስለሚል የንግድ ፍቃድ እንዲታደስልህ እሽጉም እንዲነሳና ወደ ስራ እንድትመለስ አደርግሃለሁ፣ የወረዳና የክፍለ ከተማው ግብረ ኃይልም በእኔ ስር በመሆኑ እያሳሰብህ ታዲያ ይህንን ለማድረግ 100,000 ብር ያስፈልገኛል በማለት ተበዳይን ጉቦ ጠይቀዋል። በዚህም መሰረት ተከሳሹ ሚያዝያ 3 2014 ዓ.ም ከቀኑ 9 ሰዓት ተኩል ሲሆን በቦሌ ክፍለ ከተማ ጎላጎል ህንፃ ከሚገኝ ካፌ ውስጥ 100,000 ብር ከግል ተበዳይ ጉቦ ሲቀበል በህግ አስከባሪ አካላት እጅ ከፍንጅ የተያዘ በመሆኑ ኃላፊው በፈጸመው ጉቦ መቀበል ሙስና ወንጀል በጠቅላይ አቃቤ ህግ ዘርፍ የሙስና ወንጀል ጉዳዮች አቃቤ ህግ ዳይሬክቶሬት ጄኔራል ክስ ተመስርቶበታል። በሚያዝያ 19 2014 ዓ.ም ከሰዓት 8 ሰዓት ከ40 ላይ ክሱን የተመለከተው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አምስተኛ ሙስና ወንጀል ችሎት ተከሳሽ በችሎቱ ቀርቦ ክሱን እንዲደርሰው የተደረገ ሲሆን ተከሳሽ የክስ መቃወሚያ ካለውና አቃቤ ሕግ ተከሳሽ ባቀረበው የክስ መቃወሚያ ላይ ያቀረበውን መልስ መርምሮ ብይን ለመስጠት ለግንቦት 4 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። መረጃው የፍትህ ሚኒስቴር ነው።